ረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ YouTube channel ተከታታዮች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ያለሁ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ ማለት ነው። ለዜድዬ ለቤቷ አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። በመቀጠል እንግዲህ ለዛሬ የዜድ ቤት እንግዳ አድርገሽ ስለጋበዝሽ ዜድዬ ጀዛኪላሁ ኸይረን ማለት ነው። ከልብ ከልብ አመሰግናለሁኝ። እንዲሁም ውድ ተከታታዮቿ ፈቅዳችሁና ወዳችሁ እንግዳችሁ ልታደርጉኝና ጥያቄያችሁን ልጠይቁኝ ስለ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። ወጀዛኩምላሁ ኸይረን ብያለሁ ማለት ነው። በመቀጠል ያው እንግዲህ ተናግሬያለሁ። ለቤቷ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ጥሩ ጥሩ ትምህርቶችን ታገኙበታላችሁ፣ እስላማዊ ትምህርቶችን ታገኙበታላችሁ ማለት ነው። በመቀጠል ወደ አንድ ነገር ሳስተላልፍ ማለት ነው ምን መሰላችሁ? ይሄውም በመጀመሪያ ራሴ ማስተዋወቅ ይጠበቅብኛል። ራሴ ሳስተዋወቃችሁ ሀሊማ ወሎየዋ YouTube ማለት እኔ ነኝ ማለት ነው። ሀሊማ ወሎየዋ YouTube ብላችሁ ታገኙኛላችሁ ማለት ነው። እሺ ይህን ያክል እንግዲህ ስለ ራሴ ማብራሪያ ከሰጠሁኝ ማለት የምፈልገው ነገር ቢኖረኝ እሺ ወደ ጥያቄያችሁ ነው ቀጥታ የምገባው ማለት ነው። ወዳችሁና ፈቅዳችሁ ጥያቄያችሁን ስላቀረባችሁልኝ አሁንም ምስጋናዬ ከልብ ነው ብያለሁ ማለት ነው። ሰላማችሁ ይብዛልኝ። እሺ ጥያቄ ቁጥር 1፣ ወደ ጥያቄ ቁጥር 1 አልፌያለሁ ማለት ነው። ይህም ጥያቄ ቁጥር 1 እየተጠየኩት ጀዛኪላሁ ኸይረን እህታችን ማለት ነው። እህት ሀላ ትባላለች። ይህን ጥያቄ ያቀረበችልኝ በመጀመሪያ አሰላሙ አለይኩም ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን እህቴ ከልብ አመሰግናለሁ ማለት ነው። እሺ ጥያቄዋ የኔ ጥያቄ አንድ የቁርአን አንቀጽ ይጠቅማል የምትይው ወይም ያንቺን ህይወት አቂዳዬን እንዳሳምር የተሻለ እንዲሆን ሰበብ ሆኖኛል የምትይውን ነገር ንገሪን ብላኛለች ማለት ነው። እንግዲህ ያው የየሁላችንም አስተሳሰብ ይለያያል። እኔ በራሴ ቁርአን አዎ ህይወታችንን ያሳምራል። አንድ የቁርአን አንቀጽ እኛ አንብበን ማንበቡን ብቻ ወይም ደግሞ መቅራቱን ብቻ ትርጉም አለው ብዬም አላስብም። ምክንያቱም መቅራት ብቻ ሳይሆን ዋናው ነገር መተግበሩ ስለሆነ ማለት ነው። እና አንድ የቁርአን አያን ተነት ትርጉሙ ማወቅ በጣም ከብዙ ነገር ትጠበቂበታለሽ እና ከብዙ ነገር አቂዳሽን ያስተካክልልሻል። ምክንያቱም እኛ ከመጥፎ ነገር መራቅ የምንችለው ሀራም ሀላሉን ስንለይ ነው። ሀራም ሀላልን ደግሞ ለመለየት የኛ መማር ያስፈልጋል ማለት ነው። ያን ነገር ትርጉሙን ማወቅ ያስፈልጋል። አንድ ቁርአን አንቀጽ ብቻ አንብቤ ለምሳሌ እንበልና ሱረቱል ፋቲሃን በደንብ አነብባለሁ ልበልና ሱረቱል ፋቲሃን ስላነበብኩ አዎ ሰላት ለሰላት ሊጠቅመኝና ሊቀራበት እችላለሁ። ነገር ግን ትርጉሙን ካላወቅኩት ማንበቡ ብቻ ጥቅም የለውም። ትርጉሙን ተፋሲሩን ማወቅ አለብን። ምክንያቱም ስለምን እንደሚያወራ ምን እንደሚጠቅመን ያንን ነገር በደንብ መለየትና ራሳችንን መቀየር አለብን። አላህን ልንፈራ የሚገባው ሁሉን ነገር ልናደርግ የምንችለው ያንን የቁርአን አንቀጽ ተፋሲሩን ትርጉሙን ስናውቀው ስለሆነ ማለት ነው። እሺ ሌላኛው ጥያቄ ያው በዚሁ አስከትለሽ ያልሽው ነገር ቢኖረኝ ለህይወቴ ሰበብ የሆነ ሰው ብለሽኛል። አዎ እኔ ሰበብ የሆነ ቁርአን እንዲቀራ መጀመሪያ እኔ ከሀገር ከመምጣቴ በፊት ምንም የማውቀው ነገር አልነበረኝም። ነገር ግን አልሐምዱሊላህ በጣም የምወዳት ውድ አኼራ እህቴ ነች ሰበብ የሆነችልኝ። በጣም መወዳት አንድ ጓደኛ አለችኝ። ወደ ቁርአን group እንድገባም የጋበዘችኝ በሰዓቱ እየከበደኝም ሊፍት እያልኩ በማወጣ ሰዓትም እንትን እያለች እየጋበዘችኝ እሷ ነች ማለት ነው። ስለዚህ እሷ ለእኔ ሰበቤ ናት ብዬ አስባለሁ። አላህ ሱብሃነሁ ወተዓላ ፈቅዶት ቢሆንም ያው ሰበቡ የሆነችኝ እሷ ነች ማለት ነው። እሺ ወደ ሌላኛው ጥያቄ ሳልፍ፣ ሌላኛው ጥያቄ ላይ ሳልፍ መርየም ማርሸት እንዲ አብዱ ይላል። ማርሸት እንዲ አብዱ ሀሉዬ የኔ ጣፋጭ ነው፣ የኔ ጣፋጭ በጣም ነው የምወድሽ፣ አላህ ከኔ በላይ ይውደድሽ ብላኛለች። እህቴ ከልብ አመሰግናለሁ ስለወደድሽኝ እኔም እወድሻለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደድሽ፣ ከልብ አመሰግናለሁ ማለት ነው። ይህ ነው የእሷ። ሌላኛው ውቢቱ ቡታጅራ ሰላም ሁኑልኝ ብላለች። ሰላምሽ ይብዛልን እህታችን። የኔ ጥያቄ ነው የምትኖሪው እና የምትኖሪው የት ሀገር ነው? ስንት ጊዜስ ቆየሽ? ይላል ጥያቄዋ ማለት ነው። የምኖረው አሁን ያለሁበት ዩኒት ኢማራት ነኝ፣ ዱባይ ማለት ነው። ዩኒት ኢማራት ነው የምኖረው። ስንት ጊዜ ቆየሽ ለሚለው ደግሞ 3 አመት ሆኖኛል። እንግዲህ ሶስተኛ ዓመቴን ያው እያጠናቀቅኩኝ ነው ማለት ነው። በነገራችን ላይ ስደት እኔ ገና የመጀመሪያ አይደለም፣ ዱባይ የተሰደድኩት ሁለተኛዬ ነው። ከአሁን በፊት ያው ሳኡዲም ተቀምጬ ነበርና እንግዲህ ይህን ይመስላል። ዱባይ ከመጣሁ ግን ገና 3 አመቴ ነው ማለት ነው። እሺ እህታችን ይጠቅማል ያልሽው ምክር ምከሪን ብለሽኛል። አሁንም ውቢቱ ቡታጅራ ማለት የምፈልገው ነገር ቢኖረኝ ማለት ነው እንግዲህ ያው በሰው ሀገር በተለይ እኛ ሴቶች እድሜያችን ሄዳን ብዙ ነገሮች አሉና ያንን ነገር ሰራ ሰራ አድርገን ዛሬ ምን ይዤ ነገ ምን ይዤ እያልን እድሜያችንን ከምናሳልቅ ሰራ ሰራ አድርገን ወደ ሀገራችን እንድንመለስ ለቤተሰቦቻችን እንድንሄድ በማለት እመክራለሁ ማለት ነው። ምክንያቱም ሁሉም በጊዜው ነው የሚያምረው፣ መውለድም ሁሉም ነገር የሚያምረው በጊዜ ነውና እንደዛ አድርገን ብንሄድ የሚለው እመክራለሁ ማለት ነው። አንድ ሰው በይብለጥ ደግሞ ለድናችን ጊዜ ቦታ መስጠት አለብን እና ምን ይዤ የሚለውን ትተን ያለችን ነገር ላይ የወጣንበትን አላማ በማሰብ አላማችንን አሳክተን ለሀገራችን በቅተን መውለዱንም ትዳሩም ሁሉም ነገር በጊዜው ነው እና የሚያምረው በጊዜያችን እንጠቀም፣ በተለይ እህቶች እላለሁ ማለት ነው። እሺ ቀጣይ ጥያቄ መርዋ ነው ማለት ነው ያቀረበልኝ። መርዋ ሰላም አለይኩም አህለን በርቱ እህት ሀሊማ፣ በዩቱብ ምክንያት እንዲህ ሆንኩ የምትዩ ነገር አለ ወይስ ተስማምቶሻል ብሎኛል። ዋሌይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። በመጀመሪያ መርዋ ማለት እንጃ እኔ በቃላት መግለጥ የሚያንሰኝ ወንድማችን ነው። መርዋን የማውቀው በቅርብ ጊዜ ነው። ነገር ግን በቅርብ ጊዜ ከዩቱብ ካፈራኋቸው ወንድሞች ውስጥ አንድ ነው። እድሉን ካገኘሁት መቼ አግኝቼው እድሉን በገለጽኩልህ እያልኩ ነበረ መርዋ ማለት ነው። እና በጣም የምወድህ የማከብርህ ወንድሜ ነህ። እውነት ለመናገር ዩቱብ ከጀመርኩ ከብዙ ወንድሞችና ከብዙ እህቶች ጋር አፍርቼበታለሁኝ፣ ተዋውቄበታለሁኝ። መርዋ ግን ለየት ያለ ሰው ነው። እውነት ለመናገር መርዋ ዩቱብ ብላችሁ ሂዳችሁ ቤቱ ብታዩት መርዋ ልዩ ሰው ነው ነው የምለው እንደኔ ማለት ነው። ሀቂቃ አንዳንድ ዩቱበሮች ምን አለ መሰላችሁ እናንተ የበታችነት ያውና መልእክት እንኳን የማይመልሱ ዩቱበሮች አሉ። እውነት ለመናገር እኔ አንድ ጊዜ ብዙ ነገር አጋጥሞኛል። ዩቱብ ከጀመርኩኝ ብዙም ረጅም ጊዜ አይደለም፣ ነገር ግን 6 ወር ባልሞላው ጊዜ ብዙ ነገሮችን አይቼበታለሁ በዩቱብ ማለት ነው። እና ቢሆንም ግን መርዋ ማለት ለኔ በጣም ልዩ ሰው ነው። እውነት ለመናገር አላህ ሱብሃነሁ ወተዓላ ይጨምርልህ፣ በዚሁ ጸባይህ ቀጥልበት ነው የምለው። መርዋ ካሰብክበት ያድርስህ እና ደግሞ እንደምወድህ እንደማከብርህ ለመግለጥ እፈልጋለሁ። እዚህ ጋር አንዳንድ ጊዜ እኛ ሰዎች አመለካከታችን የተለየ ይሆናል። አንድ ሰው አንድ ሰው ወድሃለሁ በሚል ሰዓት ወደ ሌላ እንዳትተረጉሙት። እኔ መርዋን የምወደው በንጹህ ወንድምነት ነው። ወንድሜ ነው፣ አከብረዋለሁ፣ ወደዋለሁ። ከዩቱብ ካገኘኋቸው ወንድሞች ውስጥ በጣም ልዩ ቦታ ያለ ወንድሜ ነው። ምክንያቱም በችግራችሁ አንዳንድ ጊዜ ቶሎ ሰው የመድረስን ሰዎችን አይንቅም። ሰዎችን ያኔ በቃ እገሌ ትንሽ YouTuber እገሌ እንዲህ ነው ብለው አይተቻችሁም ባላችሁ ነገር እና ለማንኛውም ነገራችሁ ፈጥኖ ደራሽ ወንድማችን ነው ማለት ነው። ይህን ነው የምለው። መርዋ ባለህበት አላህ ይጠብቅህ። እንግዲህ ለጥያቄህ ደግሞ ምን ገጥሞሻል ለምትለው ያው እንግዲህ እኔ ዩቱብ ከገባሁኝ በጣም የምወዳቸው በጣም የመሳሳላቸው ጓደኞች ነበሩኝ። ዩቱብ ከመግባቴ በፊት እንሞትልሻለን ማለት ድረሱ ላይ የሚደርሱ ጓደኞች ነበሩኝ። ነገር ግን ዩቱብ ከገባሁኝ አጥቻቸዋለሁኝ። አንዳንድ ጊዜ እኛ ሰዎች እነሱን ስላጣን ብቻ የሚከፋብን ምክንያት ይኖራል። ግን ሊከፋን አይገባም። አንዳንድ ጊዜ ያው ቢከፋንም ምክንያቱም አላህ ሱብሃነሁ ወተዓላ እነዛን ሰዎች ከኛ ያራቃቸው እነዛ ሰዎች ለኛ ስለማይጠቅሙ ነው ብለን ማሰብ መቻል አለብን። ነገር ግን እኛ ይሄን አናስብም። ያው እኔም ብሆን ማለት ነው እኔ ጓደኞቼ ሲርቁኝ በዩቱብ ሰበብ ብዙ አልቅሼበታለሁ፣ ብዙ እንትን ብዬበታለሁ። እንግዲህ ከዩቱብ ገጠመኝ የምለው ነገር ቢኖረኝ አንድ ይሄ ነው። ሁለተኛ ደግሞ ያው እንግዲህ ዩቱብ ስትሰሩ ብዙ ትዕግስቶችን ያስፈልጋል። የሚደርሱባችሁ ስድቦች ይኖራሉ። እንዲሁም ደግሞ አንዳንድ ነገሮችን እናንተ እውቀት ያጥራችሁና እውቀት ፈልጋችሁ ወደ ሰው ጋር ስትሄዱ መልስ ያለማግኘትና የመሰላቸት በቃ ብዙ ነገሮች ያጋጥማሉ። እኛኛ ነገሮች በእኔም ላይ ተከስተዋል እንደ ማንኛውም YouTuber ግን አልሐምዱሊላ ማለት ነው። ልክ እንደዚህ ደግሞ ብዙ ዩቱበሮችንም
መጥፎዎች እንዳሉ ሁሉም ብዙዎችም ደግሞ ጥሩ እንዳሉ አስባለሁ። ሁሉም ሰው አንድ ነው ብለን መተቸት አንችልም። እና እኔ ደረሰብኝ የምለው ነገር እንግዲህ ቢኖረኝ ጓደኞችን ማጣቴ ብቻ ነው ለጊዜው ከባድ ብዬ የያዝኩት ማለት ነው። ይህን ይመስላል። በጣም የምወዳቸውን የምሳሳላቸውን የስደት ስጦታ ጓደኛዎችን አጥቼበታለሁ ማለት ነው። እሺ፣ ሌላኛ ጥያቄ ማነው የጠየቀኝ? ሀዲዬ ነች የጠየቀችኝ። ሀዲዬ ሰላም፣ እኔ እወድሻለሁ ብላኛለች። እኔም በጣም እወድሻለሁ የኔ ውድ፣ ስለወደድሽኝ አላህ ሱብሃነሁ ወተዓላ ከኔ በላይ ይውደድሽ እላለሁኝ። ግን በተረፈ እሺ መልእክትሽን በስነ ስርዓት እተገብራለሁ ማለት ነው። ታዛዥ ነው ብያለሁ፣ የምወድሽ በሚለው አልፈዋለሁ ማለት ነው የሀዶን። እሺ፣ ቀጣይ ኦሚ ቻናል ናት የጠየቀችኝ። የኔ ጥያቄ የ social media አጠቃቀምሽ እንዴት ነው? ከቂራአት ጋር በምን መልኩ ታካሂጀዋለሽ ብላኛለች። ጀዛኪላሁ ኸይረን ውዴ፣ ይሄ ጥያቄ በጣም ጠቃሚ ጥያቄ ነው። እኔ እንደ ራሴ ማለት ነው ይሄን ጥያቄ በጣም ወሳኝ ጥያቄ ነው ብዬ ነው የማስበው። ምክንያቱም social media አጠቃቀማችንና ከድናችን ጋር ያለው ነገር በጣም እየተቃረነ ነው ያለው። እውነት ለመናገር እኔ በጣም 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 ጊዜን እየፈጀብኝ ነው ያለው። እንቅልፍ ሰዓት የለኝም። እውነት ለመናገር በቃ ጧት ጧት ስነሳ በጣም ራሴን እታመማለሁ ማለት ነው። ምንድነው ይሄም ከእንቅልፍ ማጣት ጋር የተያያዘ ነው። የማካሄደው እኔ እንደራሴ የራሴ የሆነ እቅድና ፕሮግራም አውጥቻለሁ። ለቁርአኔ የሚሆን እና ለ social media የሚሆን ፕሮግራም አካሂጃለሁ። ነገር ግን አብዛኛውን ጊዜ ልክ ድሮ እንዳለሁበት አይደለሁም። ምክንያቱም ድሮ ላይ ያኔ አንዳንድ ቦታዎች ቁርአን እንደማረምም እንደመቆጣጠርም ብዙ ነገሮችንም አደርግ ነበር። አሁን ግን ያ ሁሉ የለም። ምክንያቱም ለሰዎቹ ፊት ጥሩ ስራ ላይ ሳተፍ የነበረውን አሁን ወደ ራሴ አድርገዋለሁ ማለት ነው። የሚበልጠውን ጊዜውን ግማሹን ለ social media ግማሹን ለቁርአን በማደርግ ሰዓት እዛ ላይ እንትን ላይ መሳተፋቸው ነገሮች እንዳለ በሙሉ ጠፍተውብኛል። ለምን ነው ይሄ? ያኔ ካለን ጊዜ አንጻር ነው። ግን ቅድሚያ ለዲናችን መስጠት አለብን። እኔ አሁን ለምሳሌ ማታ ማጥናያ ሰዓት አድርጌያለሁ። ልክ ከላይ እንደወጣሁኝ የተወሰነ አንድ ሰዓት እንደዛ ቁጭ ብዬ አጠናለሁ። ጧት ደግሞ ልክ ከእንቅልፌ እንደተነሳሁኝ ቀጥታ ወደ ቁርአኔ ነው ወደ አደራርጌ የምገባውና ቀርቼ ነው እንደገና ወደ ኩሽና ለመስራት የምሄደው ቀደም ብዬ ከእንቅልፌ ተነስቼ ማለት ነው። እንደዛ በዚህ መልኩ ነው እኔ አሁን social media ላይ እያተጠቀምኩም እያካሄድኩም ያለሁት። ነገር ግን እንቅልፍ በጣም ነው የተጎዳሁት ከምነግራችሁ በላይ የእንቅልፍ ሰዓቴን በጣም ነው የሚሻማብኝ። ምክንያቱም ግማሹን ለቁርአን ግማሹን ለእንትን ሰጥቼዋለሁ እና ምተኛ ተኛው ከተባለ 3 ሰዓት ወይም 4 ሰዓት እናት ምተኛ ይሄን ያክልም ያው አልተኛም። ለምሳሌ እኔ አሁን ዱባይ ነው ብያቸዋለሁኝ። ዱባይ ልክ እስከ 4 ሰዓት ድረስ እስከ 3:30 ድረስ የምቀመጥበት ሰዓት አለ። 6 ሰዓት እነሳለሁ ማለት ነው። እንግዲህ ይሄ ነው የምተኛው። ደግሞ ቀን ምናልባሽ ከተመቸኝ ከዙሁር በኋላ 1 ሰዓት እንደዛ ተኛለሁኝ። ይሄ ነው እንግዲህ የኔ የመኝታ ሰዓት። ምክንያቱም በጣም ሰዓቴን ወስዶብኛል። ግን ያም ሆኖ በድናችን ላይ ጠንካራ መሆን መቻል አለብን። እስካሁን ድረስ አልሐምዱሊላህ በድኔ ላይ ይህን ያክል አውርዶኛል የሚለው ነገር ቢኖረኝ ኸይር ስራዎች ላይ መሳተፍ አቁሜያለሁ። ለምሳሌ እንደ ማቅራት እንደ መቆጣጠር ያሉት ነገሮች ላይ አቁሜያለሁኝ ያንን ነገር ጊዜን ስለሌለኝ፣ ምክንያቱም ቅድሚያ ለራስ እወቅ ነው የሚለው አውቆ ያሳወቀ ስለሆነ እኔ ደግሞ የራሴን ስላልጨረስኩኝ ወደ ራሴ አድልቼ ወደዛ የማደርጋቸውን ጊዜ ወደ ራሴ ጠቅልሌ ያመጣሁኝ። ይሄን ነው እንግዲህ እያልኩ ያለሁት። ያው አለኩል ያህል ቅድሚያ ለዲናችን እንስጥላለሁ ማለት ነው። እህታችን ጀዛኪላሁ ኸይረን። እሺ ሌላ ጥያቄ ሰአዳ፣ የኔ ጥያቄ ወሎ የት ነሽ? አግብተሻል ወይስ አላገባሽም? በተረፈ ውድድድ ነው ማደርግሽ ፎንቃዬ ብላኛለች። እኔም ውድድድ ነው ማደርግሽ፣ ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድሽ ማለት ነው የኔ ውድ ነገር። ወሎ የት ላይ ነሽ ላልሽኝ ወሎ ደሴ ዙሪያ ከላላ ነኝ ማለት ነው። እንግዲህ ከላላ የምትባለዋን ካወቅሻት በ01 ቀበሌ ተወልጄ ያደግኩኝ እንግዲህ የገጠር ልጅ ነኝ ማለት ነው በነገራችን ላይ እና ይህን ይመስላል ማለት ነው ሰአድዬ። ሌላኛው አግብተሻል ይላልሽው፣ አዎ አግብቻለሁ፣ ባለትዳር ነኝ አልሐምዱሊላህ ማለት ነው። ጠይብ ሌላኛው እኔ እንኳን አላውቀውም አላውቃትም ብላለች። እሺ የኔ ውድ እንግዲህ ለወደፊቱ እንተዋወቃለን ብዬ ተስፋ አደርጋለሁ ማለት ነው። እሺ ሌላኛው ጥያቄ ዜድ ነች የጠየቀች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀሊም ብዙ ጥያቄ ነው መጠየቅ የምፈልገው ነገር ግን አጠር አድርጌ በዚህ መልኩ ልጠይቅ ብላለች። የኔ ጥያቄ ሀሊ ስደት ከመጣሽ ስንት አመት ሆነሽ? ስደት ላንቺ ምንድን ነው? ስደት ላይ ገጠመኝ አለሽ አካፍሊ ብላኛለች። እሺ ስደት ከመጣሁ ያው ቅድምም የተናገርኩት ይመስለኛል። ስደት አንደኛዬ ሳይሆን ሁለተኛዬ ነው።
አሁን በመጣሁበት አሁን ባለሁበት ሰዓት ላይ ሶስተኛ አመቴን እየጨረስኩ ነው ማለት ነው። እንግዲህ ስደት ይሄን ይመስላል። ስደት ላንቺ ምንድን ነው ላልሽ፣ ስደት ለእኔ ትምህርት ቤቴ ነው። ስደት ለእኔ የመኖሬ ተስፋ፣ የመኖሬ በቃ ሁለ ነገሬ ነው ብዬ ነው የሚይዘው። እንደ ስደቴ እኔ በጣም ነው የምወደው። እውነት ለመናገር አንዳንድ ጊዜ ሰዎች ስደት ስደት እያሉ ሲያማርሩ ትሰማለሁ። ነገር ግን እኔ ስደቴን በጣም ነው የምወደው። ለምን ነው ስደትሽን የምትወጂው ካላችሁኝ፣ ከስደት ከመምጣቴ በፊት አሊፍ ትቁም ትጋደም አላቅም ነበረና ስደት ከመጣሁ ብዙ ነገር ተምሬያለሁ። ብዙ ነገሮችን አውቄበታለሁ። አልሐምዱሊላህ ሐራም ሐላል ለይቼበታለሁና ስደት ለእኔ ትምህርት ቤቴ፣ አስተማሪ፣ በቃ ሁለ ነገሬ ስለሆነ ስደቴን በጣም ነው የምወደው። ከስደት ተድኔ የበለጠ ነገር የለምና ድኔን አውቄበታለሁ። ስለዚህ ስደት ለእኔ ጥሩ ነገር ነው ብዬ ነው የሚይዘው ማለት ነው። እሺ፣ ሌላኛው ጥያቄ ገጠመኝ ንገሪ ብለሽኛል። ከስደት ብዙ ገጠመኞች አሉ። ነገር ግን ጊዜ ስለሚፈጅ ደቂቃውም ስለሚረዝም እንግዲህ ገጠመኝ ብዙ ያን ያክል የሚያስከፋም ገጥሞኛል፣ የሚያስደስትም ገጥሞኛል። ግን ዝርዝር አድርጎ ለማውራት ጊዜ ይፈጃል። አጫጭር አይደለም ገጠመኝ። ስለዚህ ያው አልፈዋለሁ ማለት ነው። እንግዲህ ይቅርታ ብያለሁ ዜድዬ። አስፈላጊ ከሆነ አንድ ቀን ደግሞ ቪዲዮ ሰራላችኋለሁ ማለት ነው። እሺ፣ በመቀጠል ሌላኛው ሁለተኛው ጥያቄሽ የጊዜ አጠቃቀምሽ እንዴት ነው? ጊዜያችን በከንቱ የምናባክን ሰዎች ነገር ምክር ነገር ጣል አድርጊልን ብለሽኛል። እኔ ጊዜ አጠቃቀሚ ያው እንደነገርኳችሁ ነው። በብዛት እየተሻማሁ ያለሁት የእንቅልፍ ሰዓቴን ነው እንጂ ጊዜ አጠቃቀሚ ያው በእቅድ ነው የምጠቀመው። ምክንያቱም social media ላይ የምዞርባቸው ላይ ስዞር ውላለሁኝ፣ የራሴን ዩቲዩቤን ታስተካክል ውላለሁኝ። ልክ ማታ ከላይ ወጥቼ 1 ሰዓት ቀድር ተቀምጬ አጠናለሁ፣ እኔ ሳልተኛ ማለት ነው። አጥንቼ የተኛሁትን ጧት ስነሳ ደግሞ ሰላት ሰግጄ የተወሰነ አንዴ ወይም ሁለቴ ነበብ አደርግና ወደ ግሩፖች ቀርቼ ልኬ እወጣለሁኝ። ከዛ እንደጥቄ እንግዲህ ያው የ social media ተጠቃሚ ነኝ። በዛ ላይ የመዳም ስራ አለ። ወደሚቀጥለው እሄዳለሁ ማለት ነው። እና እቅድና ፕሮግራም ሶስተኛ አመቴን እየጨረስኩ ነው ማለት ነው። እንግዲህ ስደት ይሄን ይመስላል። ስደት ላንቺ ምንድን ነው ላልሽ፣ ስደት ለእኔ ትምህርት ቤቴ ነው። ስደት ለእኔ የመኖሬ ተስፋ፣ የመኖሬ በቃ ሁለ ነገሬ ነው ብዬ ነው የሚይዘው። እንደ ስደቴ እኔ በጣም ነው የምወደው።